ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሳምንታዊ ፋና ጤና የተሰኘው ፕሮግራማችን ተጀምሯል። እንግዲህ በዚህ ፕሮግራም ላይ ስለ ጤናችሁ ይመለከተናል ስንል የተለያዩ የጤና ባለሙያዎችን እዚህ ስቱዲዮ እየጋበዝን ቆይታ እናደርጋለን። እንዲሁም የተለያዩ አገልግሎት ሰጪ ተቋማት ጋር፣ ስለ ጤናችን የሚሰሩ፣ ስለ ጤናችን የሚተጉ አገልግሎት ሰጪ ተቋማት ጋር እየተገኘን የተለያዩ ፕሮግራሞችን እናዘጋጃለን። ስለምትከታተሉን አብራችሁን ስለሆናችሁም እናመሰግናለን። 8222 ደግሞ የእናንተ ነው። በአጭር የጽሁፍ መልእክት FT ን እያስቀደማችሁ ጥያቄዎችን ብትጠይቁ፣ ሀሳብ አስተያየትም እንዲሁ ብትሰጡን ጥያቄዎቻችሁን እዚሁ በቀጥታ ስርጭት ምላሽ እንድታገኙ የምናደርግ ነው የሚሆነው። እንግዲህ ዛሬ ቆይታ የምናደርገው ኦቲዝም በሚል ዙሪያ ነው ማለት ነው። ለዚህ ደግሞ እዚህ ስቱዲዮ አንድ እንግዳ ጋብዣለሁ። እንግዳዬ ማህሌት አዘነ ትባላለች። የንግግርና ቋንቋ ቴራፒስት ነች። እንግዳዬ እንግዲህ ስለ ኦቲዝም ልንመክር እዚህ ስቱዲዮ ስለተገኘሽ እጅግ በጣም አድርጌ ነው የማመሰግነው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እሺ፣ እንግዲህ ወደ ጉዳያችን ከመግባታችን በፊት ከሰሞኑ አንድ ሁነት ተከታትዬ ነበረ። በብሔራዊ ቲያትር ጆይ ኦቲዝም ማዕከል ለ15 እና 20 ዓመታት በተለያዩ ተሰጥኦዎች ወይም በተለያዩ ፍላጎቶች ያሰለጠኗቸውን ወደ 12 የሚደርሱ ተማሪዎች አስመርቀው ነበር እና እዛ ላይ ተገኝቼ የወላጆችን ስሜት ተጋርቼ ነበር። እሱን ተከታትለን ተመልሰን ወደ ውይይታችን እንገባለን ማለት ነው። ተመልካቾቻችን አብራችሁን ሁኑ።
የሲፈን ዳንኤል እናት ነኝ። ልጄ 21 ዓመቷ ነው። እዚህ ትምህርት ቤት ከገባች 11 ዓመቷ ነው። የ10 ዓመት ልጅ ሆና ነው የገባችው። ኦቲዝም መሆኗን ያወቅኩትኝ የ2 ዓመት ተኩል አካባቢ ሆና ነው። ያወቅኩበት ምክንያት እንደ 2 ዓመት ልጅ ነገሮችን ባለማድረጓ ነው።
በደንብ ምልክቱ በላዋ ላይ ስላለ ነገሮችን የመደጋገም፣ ያለመሰልቸት፣ አንድ ነገር ደጋግሞ ማድረግ ያው ዘሚ ስላወቀችው ተቀብላን አሁን እንግዲህ ዘሚ ጋር 15 ዓመት ቆይታለች ማለት ነው።
ከ11 ዓመት በፊት በጆይ ኦቲዝም ማዕከል የነበርኩ ነኝ። ከዛ በፊት ከመግባቴ በፊት ያን ገና 2 ዓመት ልጅ ያለው በጣም ረብሽና በጣም ሰቃይ ነበር። ወላጆቼም እንደዛ። ያው የወላጆቼ ፍቅር ድጋፍ ነው እንደዚህ ያቆመኝ። እንደራሴ መብላት አልበላም፣ አልጠጣም፣ በራሴ ልብስ አልለብስም፣ መጻፍ አልችልም፣ መናገር አልችልም፣ ሁሉ ነገር አልችልም ነበር።
ለውጡ ከባድ ነው፣ ከባድ ነው። የ10 ዓመት ልጅ ሆና ስትገባ በራሷ ቆማ የመጸዳዳት፣ በራሷ እጅ የመብላት፣ በራሷ ጫማዋን የማድረግ፣ በራሷ ልብሷን የመታጠቅ ችሎታ አልነበራትም። ትምህርት ቤቱ ትልቅ ሚና አለው በዚህ። Even እንኳን ጠዋት ተነስታ ትምህርት ቤት ልሄድ ነው ብላ ፊቷን ስትታጠብ ለእኔ በጣም ትልቅ ደስታ ነው።
ከ3 ቆይታዬ በኋላ ወደ መደበኛ ትምህርት ቤት ነው የተመለስኩት። አሁን የ11ኛ ክፍል ተማሪ ነኝ። ወደፊት እግዚአብሔር ከረዳኝ የኮምፒውተር ሳይንስ ማጥናት እፈልጋለሁ።
ይሄ ነው የማይባል ለውጥ አምጥታለች። እንዴት ነው ለውጥ አመጣች የምለው ስራዋን የተሰጣትን ትዕዛዝ መቀበል፣ እሺ ማለት፣ እንደገና ደግሞ እረፍት ማግኘት፣ አንድ ቦታ የመቀመጥ፣ አይሆንም ስትባል መቀበል። በፊት አይሆንም ምንም እንዴት አድርጌ እንደማስቆምም አላውቅም ነበር።
እናቶች አሁን በፊት ይደብቁ ነበረ፣ አሁን አይደብቁም፣ እየመጡ ነው ያሉት። በፊት የሚደብቁት ያው እናውቀዋለን፣ በሽታ ነው ይባላል፣ እርግማን ነው ይባላል። እሱ ነገር ስለቀረላቸው አሁን ይወጣሉ። እንደውም የመማሪያ ቦታ ስላላገኙ፣ የተለያዩ ቦታዎችን እርዳታ ስላላገኙ በራሳቸው ማህበር ከፍተው የራሳቸውን በማህበር ውስጥ ልጆቻችንን ምን እናስተምር፣ ምን እናብላ፣ ምን እንድረስ እያሉ እየሰሩ ያሉ እናቶች አሉ ማለት ነው።
ያው የነበረው challenge ከባድ ነበረ። ከዛ ከሆስፒታሉ እንደወጣሁኝ ዶክተሩ ጭንቅላቴን ገንብቶት ነው መጀመሪያ የወጣሁት። በቃ ይሄ አብሯት የሚኖር ነገር ነው፣ አንቺ መጠንከር ብቻ ነው የሚጠበቅብሽ ነው ያለኝ። ያንን ግብአትን ነው ይዤ የወጣሁትኝ እና እንደ እናት ሰርቼ ማስተማር ብቻ ነው ያለኝ እድል። እኔ ያሉኝ ነገሮች እዛ ላይ መቆም ስለነበረባቸው እስካሁን ድረስ የኔን ነገሮች ወደኋላ አድርጌ የእሷን ነገር ወደፊት ሳስቀጥል ነው የኖርኩትኝ።
በጣም ከባድ ነው።
አንደኛ በሀገራችን አይታወቅም። እንዲህ አይነት ነገር ደግሞ መኖሩ ግራ ያጋባል፣ ያስጨንቃል። ወንድም ይጨነቃል፣ እህት ትጨነቃለች። ቤተሰብ አንድ ኦቲዝም ልጅ ያለው ቤተሰብ ሁሉም ቤተሰቡ ነው የሚረበሸው። በጣም አሰልቺ ነው፣ አስቸጋሪ ነው። መንገድ ላይ ስትሄድ ዝም አትልም። ሰዎች ምን ሆኖ ነው፣ ምን ሆና ነው እንደዚህ ያደርግሽላት፣ እንደዚህ ሆነ፣ የሰውን ለመመለስ በጣም ትጨነቂያለሽ፣ ትረበሻለሽ። ዛሬ ደግሞ ምን ይሉኛል? ነገሩ አንድ አይነት ነው፣ ነገም አንድ አይነት ነው። ሰዎች አይረዱም።
እንግዲህ ዛሬ የተገኛችሁበት ዋናው ነገር የ20 ዓመትና ከ15 ዓመት ጀምሮ እኛ ጋር የነበሩት ልጆች በሚችሉት በራሳቸው ችሎታ አስተምረናቸው ከመጀመሪያው እንግዲህ ከልጅነት ተነስተው ነው እስካሁን የደረሱትና በሚችሉት ሙያ አስመርቀናቸው እንደገናም ወደ እኛ ጋር ስራ እንዲገቡ የምናደርግበት ቀን ነው ማለት ነው።
እዚህ ትደርሳለች ብዬ አስቤ አላቅም ነበር እውነት ለመናገር። ግን ምንድነው ድፍንም ያለ ሀሳብ አልነበረኝም። በእሷ የተነሳ የሆነ ነገር እንደመሆን አስብ ነበር። ምክንያቱም የልጅነት ልጄ ናት፣ የበኩር ልጄ ናት። ማንም ወላጅ ይሄ ስሜት ምን ይሰማዋል ብለሽ ብትጠይቂው የሚያውቀው ነገር ነው እና ይመረቃሉ የተባልን ቀን ለቅሶ ቤት ነበር የሚመስለው ትምህርት ቤቱ።
ልጅ ይወለዳል፣ ይሄዳል፣ እንግዲህ የሆነ ውጤት ታያለሽ። እኔ ግን ቤቴ ላይ ይሄንን አያለሁ ብዬ አስቤ አላቅም በእውነት። ለምን እንዴት ራሱን የማይችል ሰው፣ ራሱን መምራት የማይችል ሰው እንደገና መቼስ ገብቶኝ ልጄ ስራ ይዛለች፣ ልጄ እኮ እንዲህ ሆናለች። ይሄ ዛሬ ብሩህ ቀን ነው ለእኔ፣ ትልቅ ቀን፣ እንደተወለድኩበት ቀን እቆጥራለሁ።
ለመቅጠር ያሰብነው እኛ ጋር ነው። ምክንያቱም አሁን ወደ ሰፊው ሕዝብ ለመውሰድ አንችልም፣ ምክንያት መቀበል ገና ስለሆነ የትምህርቱንም ያው እየሰራንበት ስለሆነ፣ ስለዚህ እኛው ጋር ስንቀበላቸው እኛ ረዳት መምህራን አግኝተናል። ልጆቻችንን ይጠብቁልናል። ለሚሮጡት ሮጡ ብለው ይነግሩናል። ለሚያለቅሱት አለቀሱ ይሉናል። የሚያዩትን ነገሮች 20 ዓመት የነበረውን ልምድ ያሳዩናል ማለት ነው። ስለዚህ አብረን እኛው ጋር ቀጥረን ስራችንን እናስቀጥላለን ማለት ነው።
እኔ አሁን ለወላጅ የምመክረው ባልወጣ ኖሮ ይሄንን እድል አላገኝም። ከቤት ባልወጣ ኖሮ እነኚህ ልጆች ስጦታ ናቸው፣ እግዚአብሔር ነው የሰጠን። መጀመሪያ እግዚአብሔር በሰጠን ነገር እኛ ባልሰራነው ነገር እግዚአብሔርን እኔ አመሰግነዋለሁ። በጣም ተጠቅሜያለሁ፣ በመውጣቴ ይህንን አግኝቻለሁ። ለወላጅ ግን የማስቀምጠው እንደው መተው ልጆቻቸውን ይዘው ቢወጡ።
ኦቲዝም ማለት ተፈጥሯዊ አይደለም ማለት ችግር ሊሆን ይችላል፣ ግን ባንዴ ብቅ ብለው የሚመለስ ነው፣ የሚጠፋ ነገር ነው። ልጆቹን አስሮ ማስቀመጥ ተገቢ አይደለም።
እኛ ማህበረሰብ ላይ ኦቲዝም አይደለም normal የተፈጥሮ በሽታም ከባድ ነው። ከሌ ታመመ ማለት ለኛ ህብረተሰብ ከባድ ነው እና ያንን ሰዎች የሚሉትን ነገሮች ሳይሆን ልጆቻቸው ላይ የሚያመጡትን ፍሬ ነገ በሙሉ ጥርሳቸውን መሳቅ እንደሚችሉ በእነዚህ ልጆች ዛሬ ይሄኛው አንደኛው ግብአት ነው ላለሁ ነገም ደግሞ ሌላ ነገር እንደሚያው እርግጠኛ ነኝ። በእንደዛ አይነት ነገር ተስፋ አድርገው በሚያደንቋቸው ሰዎች ልባቸውን ሞልተው በማያደንቋቸውም በእነዚህኞቹ አካክሰው ደስተኛ ሆነው ልጆቻቸውን ይዘው ቢወጡ ደስተኛ ነኝ።
ተመልሰን ተገናኝተናል። ተመልካቾቻችን እንግዲህ ስንከታተል የቆየ ነው በጆይ ኦቲዝም ማዕከል የነበሩ ተማሪዎችን የምረቃ ስነስርዓታቸውን እንዲሁም የወላጆቻቸውን ስሜት ነበር። ጆይ ኦቲዝም ማዕከል እንግዲህ በሁላችን ልብ ውስጥ የቀረች የዘሚየኑስ ማዕከል ነው። በልጇ ተነሳስታ ወይም ልጇ autistic ከመሆኑ ጋር ተያይዞ የከፈተችው ማዕከል ነው። ዛሬም ድረስ አገልግሎት እየሰጠ ነው እንግዲህ የሚገኘው። በጣም ትልቅ ስራን እየሰራ ያለ ማዕከል ነው። ወደ ዛሬ ጉዳያችን ልንገባ ነው። እንግዲህ ማህሌት አንቺ እያልኩኝ ነው የምቀጥለው። እሺ፣ ዛሬ በጣም ትኩረት የምናደርገው ለኦቲዝም የሚጋለጡ ልጆችን እንዴት ነው ለውጣቸውን ወይንም ለለውጥ ወይንም ለውጤት ማብቃት ያለብን የሚለው ነው ዋናው ርዕሳችን። ወደዛ ለመንደርደር ግን መንስኤዎቹን እናንሳ። ለኦቲዝም የሚያጋልጡት ምን አይነት ነገሮች ናቸው?
ያው እሱን ከመጀመራችን በፊት ኦቲዝም ምንድን ነው የሚለውን ነገር ማየት ይኖርብናል። ኦቲዝም ማለት ንግግር ላይ ወይም ተግባቦት ላይ፣ ማህበራዊ ግንኙነት ላይ፣ ባህሪ ላይ እክል የሚያመጣው የእድገት እክል ነው።
ስለዚህ ኦቲዝም ማለት እነዚህን ነገሮች አንድ ልጅ ሲያጣ ከኦቲዝም ጋር ነው የሚኖረው ማለት እንችላለን ማለት ነው። የኦቲዝም መንስኤዎች ብዙ ጊዜ አይታወቁም። ኦቲዝምን የሚያመጣው ይሄ ነው ማለት አንችልም። እንደ risk factor ግን የምናስቀምጣቸው አንዳንድ ነገሮች ይኖራሉ። አንደኛ የዘር ይሆናል፣ ሁለተኛ አኗኗራችን ሊሆን ይችላል። ልጆች ከሌሎች ልጆች ጋር አለመቀላቀላቸው ወይ screen ላይ ብዙ ሰዓት ማሳለፋቸው፣ እነዚህ ነገሮች እንደ risk factor የምናስቀምጣቸው ናቸው እንጂ የኦቲዝም መንስኤዎች ናቸው ብለን መናገር የምንችላቸው አይደሉም። ስለዚህ የኦቲዝም መንስኤዎችን እንደዚህ እንደዚህ ናቸው ብለን ለመናገር ከባድ ነው፣ ምክንያቱም አይታወቁም መንስኤዎቹ።
እሺ፣ እንግዲህ አንድ ወላጅ ልጁ በኦቲዝም እንደተጠቃ እንዴት ነው ማወቅ የሚችለው? ማንኛውም የአእምሮ እክል ወይም የአእምሮ ችግር ኦቲዝም ነው ልንልስ እንችላለን የሚለውንም እናንሳ።
አንድ ወላጅ ልጁ ከኦቲዝም ጋር እንደሚኖር ማወቅ የሚችልባቸው መንገዶች ያው አንደኛ ነገር እንደ እድሜ እኩዮቹ ሳይሆን ሲቀር ነው። ያ ማለት ከቋንቋ አንጻር ልጅ በ3 አመቱ 75% የአዋቂ ንግግር ነው የምንጠብቅበት። ያ ማለት ጥርት ያለ አረፍተ ነገር የሚጀምርበት ሰዓት ነው። ስለዚህ 3 አመት ላይ ልጅ ያንን ቋንቋ መናገር ካልቻለ ወይም ደግሞ እንደዚህ አረፍተ ነገሮችን መመስረት ካልቻለ፣ ይሄ በቋንቋ በኩል መረዳት ካልቻለ የምንናገረውን ነገር፣ እነዚህ ነገሮች ካላረገ፣ ባህሪ ላይ ተደጋጋሚ ባህሪዎችን ካየንበት፣ ለምሳሌ ቁጡ ሲሆን መማታት፣ መናከስ፣ እንደዚህ እንደዚህ አይነት ነገሮችን፣ ማህበራዊ ግንኙነቱ ላይም እክሎችን ካየንበት፣ ከሰዎች ጋር አለመቀላቀል፣ ብቻውን መሆን መምረጥ፣ ስሙ ሲጠራ መመለስ አለመቻል፣ እነዚህ ነገሮች ስናይ አንድ ልጅ ከኦቲዝም ጋር ነው ሊኖር የሚችለው ሊኖር ይችላል የሚለውን ነገር ልናይ እንችላለን። ያ የሚታወቀው ያው ሐኪም ቤቶች አሉ ወይም child neurologist ወይ pediatrics neurologist እና psychiatrist አሉ። እንደዚህ ሐኪሞች ጋር ሄደው diagnose አስደርገው ነው እነዚህ ነገሮች ማወቅ የሚችሉት። ከአእምሮ እድገት ውስንነት የሚለይበት፣ አእምሮ እድገት ውስንነት ማለት አንድ ልጅ የ IQ ወይም የአእምሮ ብስለት ውጤቱ ከ70 በታች ሲሆን ነው አንድ ልጅ የአእምሮ እድገት ውስንነት አለበት የምንለው። ስለዚህ ኦቲዝም ያለባቸው ወይም ከኦቲዝም ጋር የሚኖሩ ልጆች ሁሉም የአእምሮ ችግር አለባቸው ማለት ወይም intellectual disability የአእምሮ እድገት ውስንነት አለባቸው ማለት አይደለም። የአእምሮ እድገት ውስንነትም ከኦቲዝም እንትኖች criteria ዎች አንዱ አይደለም፣ ባህሪዎች አንድ አይደለም። ሁለቱ በጣም የተለያዩ ነገሮች ናቸው። የሆነ CDC ላይ የሆነ ጥናት በ2008 የተሰራ ጥናት ይመስለኛል፣ 38% የሚሆኑት ከኦቲዝም ጋር የሚኖሩ ልጆች የአእምሮ እድገት ውስንነትም ሊያጋጥማቸው ይችላል። ያ ማለት ግን ሁለቱ አንድ አይነት ናቸው ማለት አይደለም። በጣም የተለያዩ ነገሮች ናቸው። ኦቲዝም ማለት ሁሉንም ነገሮች ትምህርት ላይም ማሰብ ላይም እነዚህ ነገሮች ላይም በደንብ እንትን አላቸው። የአእምሮ እድገት ውስንነት ሲሆን ማሰብ ላይ እና የመረዳት ክህሎት ላይ ችግር ሊኖር ይችላል። ኦቲዝም ሲሆኑ ግን መረዳት ላይ ጥሩ ሊሆኑ ይችላሉ፣ ወይ ትንሽ ነገር ሊሆን ይችላል። ከነገርኩሽ ባህሪያቶች ትንሽ ነገሮች ሊሆን ይችላል ማለፍ ያልቻሉት ወይም ደግሞ መማር ምናምን ይችላሉ። እነዚህ ልጆች መማር ይችላሉ፣ መግለጽ ይችላሉ፣ ሁሉንም ነገሮች ማድረግ ይችላሉ ማለት ነው። ስለዚህ የአእምሮ እድገት ውስንነትና ኦቲዝም አንድ አይደለም። ኦቲዝም የተለየ ነው። ቋንቋ ላይ ወይም ተግባቦት ላይ፣ ማህበራዊ ግንኙነት ላይ እና ባህሪያቶች ላይ ነው ችግር ያለው ማለት ነው ከኦቲዝም ጋር የሚኖር።
እሺ፣ ዘግየት ብላችሁ ቴሌቪዥናችሁን የከፈታችሁ ተመልካቾቻችን፣ እንግዲህ ዛሬ እየመከርን ያለ ነው በኦቲዝም ዙሪያ ነው። 8222ን ተጠቀሙበት። በአጭር የጽሁፍ መልእክት FT ን እያስቀደማችሁ ጥያቄዎችን እንዲጠይቁላችሁ የምትፈልጓቸውን ጥያቄዎች፣ ሀሳብ አስተያየት ካላችሁ ትጽፉልን። እኛም እዚሁ ከባለሙያዎቹ ምላሽ እንድታገኙ እናደርጋለን ማለት ነው። ወደ ቀጣዩ ጥያቄ እስኪ እንግባ። ዋና ዋና የሚባሉት የኦቲዝም ምልክቶችስ ምን ናቸው? የትኞቹ ናቸው? አንድ ወላጅ ለምሳሌ ልጆቹ ላይ ምን አይነት ባህሪ ሲያይ ነው? አይናገሩም አይደል? ህጻናት ናቸው። ባህሪያትን ከሚያሳዩት ባህሪ ተነስተን ነውና ልጄ እንደዚህ አይነት ችግር ይኖርበታል ብለን የምንሰጋው ወይም የምንሄደው ምን አይነት ናቸው እነዚህ ባህሪያት የሚለውን ምልክቶቹን እናንሳ።
እሺ፣ ከኦቲዝም ጋር የሚኖር ልጅ የሚያሳያቸው ምልክቶች ምንድን ናቸው? ለምሳሌ ስሙን ስንጠራው አለመመለስ ወይም ዞሮም check አለማድረግ፣ የአይን ግንኙነት አለመኖር ወይም ለነገሮች ትኩረትን አለመስጠት፣ ሲበሳጩ ብስጭታቸውን የሚገልጹበት መንገድ አለ። ምናልባት መናከስ ሊሆን ይችላል። ንግግር ስለሌለ የሚገልጹባቸው የራሳቸው መንገዶች፣ የተለየ የጣት እንቅስቃሴ ሊሆን ይችላል፣ እንደ flapping ያሉ። ሌላ ከባህሪ አንጻር ደግሞ የተደጋጋሚ ነገሮችን ወይም የሚሽከረከር ነገሮች ላይ ብቻ ፍላጎት መኖር፣ ንግግር ላይ ደግሞ ስንገልጽ በ3 ዓመታቸው ወይም አሁን ብዙ ጊዜ ከ1 ዓመት ከ6 ወር ከ8 ወር ጀምሮ እየተለየ ነው። ግን ቋንቋ ላይ ስንገልጽ የመጀመሪያዎቹን አሁን 9 ወር እስከ 14 ወር ሁለት ቃል፣ ከ2 እስከ 6 ቃል የምንጠብቅበት እድሜ ነው። ስለዚህ እነዚህን ነገሮች እያሳኩ ካልሄዱ፣ በእድሜያቸው ማድረግ ያለባቸውን ነገሮች እያደረጉ ማይሄዱ ከሆነ እነዚህ ልጆች ከኦቲዝም ጋር ሊኖሩ ስለሚችሉ ማሳየቱ ተገቢ ነው ማለት ነው።
እስኪ አንድ ወላጅ እነዚህን አሁን የጠቀስሻቸውን ምልክቶች ሲያይ መጀመሪያ ምንድን ነው ማድረግ ያለበት? ወዴት ይሂድ የሚለውንም።
ያው እነዚህን ነገሮች ስናይ መጀመሪያ ልንሄድ የምንችለው ያው ሕክምናዎች ላይ ነው። የተሻለ ብንሄድ ብዬ የምመርጠው የህጻናት pediatrics neurologist ኦች እና child psychiatry ጋር ሄደው ያለው ነገር ምንድን ነው የሚለውን ነገር ማሳየት። ከዛ ቀጣይ የሚሆነው ምንድን ነው? ወደ መፍትሄዎቹ ወይም speech therapist ጋር መሄድ ነው ማለት ነው። ስለዚህ እነዚህን ነገሮች ከዛ ማግኘት ይችላሉ፣ እዛ መሄድ ይችላሉ ማለት ነው።
Speech therapist ኦች ጋር ሲሄዱ ምንድን ነው የሚሰጣቸው አገልግሎት? ምንድን ነው እዛ የሚደረግላቸው?
መጀመሪያ የሚደረገው ነገር ምንድን ነው? ያለውን ነገር check እናደርጋለን። Diagnose ከተደረጉ check እናደርጋለን። Assessment ኦችን እንሰራለን። የቤተሰብ interview ዎች ይወሰዳሉ። ቃለመጠይቆችን ወስደን ከዛ ነው assessment ኦቹን እናሟላለን። ይሄ ልጅ ምን ላይ ነው መስራት ያለብን? ቋንቋው ላይ ነው የተቸገረው ወይስ ምንድን ነው? ባህሪ ላይ ነው? እሱን እሱን check አድርገን ከዛ ነው ወደ therapy ዎቹ plan እናወጣለታለን። ለሆነ ያክል ጊዜ ብለን ለዛ ልጅ ፕላን እናወጣለት እና ከየት እንደምንጀምር እናውቃለን ማለት ነው assessment ስንሰራ። ስለዚህ ወደ therapy ዎቹ እንገባለን። Therapy ውን ስንጀምር ምናልባት ይሄ ልጅ speech therapy ብቻውን ላይሆንም ይችላል የሚያስፈልገው። ABA therapy የሚባል therapy አለ። ለሁሉም ልጆች የምንሰጠው therapy የተለያየ ነው። ስለዚህ የሚወስደውን therapy እንወስንና ወደ therapy ው እንገባለን። Speech therapy ላይ focus አድርገን እንትን ስንል speech therapy ላይ አሁን ከምን እንደምንጀምር ካየን፣ ለምሳሌ ድምጽ ያለው ልጅ ከሆነ ቃል ላይ ከሆነ የምንሰራው፣ ቃል ያለው ልጅ ከሆነ ወደ ሁለት ቃል ማድረግ ነው የምንሰራው። ሁለት ቃል ያለው ልጅ ከሆነ አረፍተ ነገር እንዲያደርግ፣ ከዛ አረፍተ ነገር የለመደ ልጅ ከሆነ ንግግር እንዲያደርግ ነው የመጨረሻው step። ስለዚህ እነዚህ ላይ ነው therapy ዎቹ ወይም ሕክምናዎቹ የሚደረጉት ማለት ነው።
እንደው በደንብስ ለውጥ ያመጣል ይሄ therapist ኡን በተከታታይ ለምን ያህል ጊዜስ ነው መከታተል ያለበት አንድ ህፃን? ለውጡስ ምን ያህል ነው?
ይህንን ለመግለጽ ያው ከባድ ነው። ሁሉም case የተለያየ case ነው። ስለዚህ አሁን ድምጽ ያለው ልጅ ቃል ለማውጣት ይህን ያህል ጊዜ ብለን የምንፈርጀው አይነት አይደለም። ስለዚህ አንድ ልጅ መቶ assessment ኡ ከተሰራለት በኋላ አሁን እኛ ክሊኒክ ላይ ለአንድ ወር ሊሆን ይችላል፣ በሳምንት 12 ቀን የምንሰጠው። አንድ ወር በቂ ሆኖ አይደለም፣ አንድ አመትም ሊያስፈልግ የሚችልበት ሁኔታ አለ። ግን ለአንድ ወር ፓኬጅ እንሰጥና ከዛ ነው therapy ዎቹ እየቀጠሉ የሚሄዱት። ስለዚህ የመጀመሪያው 12 session ወይም እስከ 18 session ነው፣ ከ12 እስከ 18 session ነው የመጀመሪያው ጊዜ ማለት ነው። ስለዚህ በሱ ነው ውጤታማ ነው በደንብ ማለት በደንብ ከሰራንበት የማይለወጥ ነገር የለም። ስለዚህ በደንብ በሰራን ቁጥር በደንብ ለውጦችንም እያየን ነው የምንሄደው። ያው እንደ ሌላ ልጅ እንደዚህ አድርጉ ብለን የምንላቸው ልጆች አይደሉም ከኦቲዝም ጋር የሚኖሩ ልጆች። እያንዳንዷን ነገር detail ገብተን እንዴት ማድረግ እንዳለባቸው እነሱ ባሉበት ዓለም ውስጥ ገብተን ነው ያንን ነገር ልናስረዳቸው የምንችለው። ስለዚህ ጊዜ ይፈልጋል፣ ግን ደግሞ በደንብ ለውጦች ይኖሩታል። በደንብም ተስፋ አለው።
ቆንጆ። ተመልካቾቻችን፣ አሁንም ፋና ጤና ነው እየተከታተላችሁ የምትገኙት። ዛሬ እንግዲህ በኦቲዝም ዙሪያ እዚህ ስቱዲዮ እንግዳ ጋብዘን ነው እየተመካከርን ያለ ነው። 8222 የእናንተ ነው። አሁንም በአጭር የጽሁፍ መልእክት FT ን እያስቀደማችሁ ጥያቄዎች ካሏችሁ ጥያቄዎቻችሁን ብትልኩ እኛ እዚሁ በቀጥታ ስርጭት ምላሽ እንድታገኙ የማድረጉን ስራ እንሰራለን ማለት ነው። ዶክተር ይቅርታ ማህሌት አዘነ አብራናለች። የንግግርና ቋንቋ therapist ነች። ስለ ኦቲዝም ልጆች እያወራችን ነው የምንገኘው። እስኪ ወደ ኦቲዝም ማህበራዊ ግንኙነቱ ላይ እናንሳ። ብዙ ጊዜ ማህበራዊ ግንኙነቱ ላይ በተለይ ተግባቦት ላይ በጣም ችግር ይፈጠራል። ዋነኛ የሚግባቡት መጀመሪያ ከእናት ጋር ነው ብዙ ጊዜ ልጆቹ፣ እና እናቶች ምን ያህል ዝግጁ መሆን አለባቸው? መጀመሪያ እነሱ ሲዘጋጁ አምነው ሲቀበሉ ነው ወደ ልጆቹ ማከም treat ማድረግ ላይ የሚሄዱትና እናቶች ወላጆች እንዴት ራሳቸውን ያዘጋጁ፣ እንዴት ይቀበሉት? እስኪ።
ያው መጀመሪያ diagnose ካስደረጉ በኋላ ይህን ነገር እንዳለ ካወቁ ወይም ልጆቻቸው ከኦቲዝም ጋር እንደሚኖሩ ካወቁ በኋላ ያው ዋነኛው therapist ከ therapist ኡ በላይ ቤተሰብ ነው እንላለን እና ቤተሰብ ዝግጁ መሆን አለበት። ልጁ ላይ እንዴት ለውጥ ማምጣት እንዳለበት። አሁን therapy እንኳን even ቢሰጣቸው 30 ደቂቃ ከዛ ወይ አንድ ሰዓት ቢሆን ነው። ስለዚህ ያ በቂ ላይሆን ይችላል። 24 ሰዓቱን ወይ 23 ሰዓቱን ከቤተሰብ ጋር ነው የሚሆኑት። ስለዚህ ቤተሰብ ያንን ነገር ራሱ እንትን ማለት መቻል አለበት። ስለዚህ እነዚህ ነገሮች ለማድረግ ቤተሰብ ዝግጁ መሆን አለበት። መጀመሪያ ስለ ኦቲዝም ምንነት ማወቅ አለበት። ከዛ እንዴት መስራት እንዳለበት እነዚህ ነገሮች በደንብ መረዳት አለበት። ስለዚህ እሱ ነገሮች ላይ በደንብ መስራት ይቻላል።
8222 ላይ ጥያቄዎች እየመጡልን ነው። በቤት ውስጥ ክህሎታቸውን ለማሳደግ እኛ ወላጆች ምን ማድረግ እንችላለን የሚል 0912 86 እያለ የሚቀጥል ስልክ ቁጥር የጠየቀን አንድ አድማጫችን ነው። አሁንም እያነሳ ነው ያለው ጉዳይ ይሄንኑ ነውና እስኪ በቤት ውስጥ ያላቸውን ክህሎት፣ ያላቸውን የልጆቹን ፍላጎት ተረድተን በሚፈልጉት መልኩ እንዲሄዱ እንዴት ማድረግ እንችላለን፣ እንዴት እናድርግ ነው የሚሉን።
እሺ፣ ቋንቋ ማለት ከየት የምንማረው ነገር አይደለም፣ አካባቢያችን ላይ ያለ ነገር ነው። ስለዚህ የመጀመሪያ ቋንቋ የምንጀምርባቸው እንትኖች አሉ። ለምሳሌ የቤተሰብ ስም ሊሆን ይችላል፣ የሰውነት ክፍሎቻቸው ሊሆን ይችላል፣ ቤታችን ውስጥ የሚገኙ እቃዎች ሊሆኑ ይችላሉ። ስለዚህ የመጀመሪያ ልጆች ላይ ማድረግ የሚኖርብን ነገር እነዚህን ቃላቶች እንዲጨምሩ ወይም እንዲያውቁ መጀመሪያ መረዳታቸው መቅደም አለበት። ውሃ ከሆነ ውሃ ምን እንደሆነ መለየት መቻል አለባቸው። ስለዚህ መጀመሪያ መረዳታቸው ላይ ሰርተን ከዛ ነው ወደዛ የምንሄደው። ሌላው ተጨማሪ ነገር ያው screen time ኣቸውን ብንቀንስ ወይም ቴሌቪዥንና ስልክ ላይ የሚያሳልፉበትን ሰዓት ብንቀንስ የተሻለ ነው። ከ2 ዓመት በታች ለሆኑ ልጆች ብዙ ጊዜ ቴሌቪዥንና ስልክ አይፈቀድም። አሁን ላይ አብዛኛው ልጅ ላይ የምናየው ነገር እሱ ነው። ስለዚህ እነዚህን ነገሮች ቀንሰን ከኛ ጋር እንዲያወሩ፣ መጫወትም ከቻሉ መጫወት እንዲችሉ፣ የመጀመሪያ የምንላቸውን ቃላቶች ማስተማር ብንችል፣ እንዳልኳቸው የመጀመሪያ አንድ ቃላቶችን መጀመሪያ እንኳን ብናስተምራቸው፣ ከዛ 2 ዓመት 3 ዓመት ሲሆናቸው እስከ አረፍተ ነገር ያሉትን። ስለዚህ ይሄ ለልጆቻችን የተለየ ጊዜ መስጠት፣ እነዚህን ነገሮች መለየት እንዲችሉ መጀመሪያ መረዳት እንዲችሉ፣ ከዛ ደግሞ መግለጽ እንዲችሉ እንደዛ ማድረግ ይቻላል። ለምሳሌ ድምጾችን ለማስተማር፣ አሁን ድምጽ የሌለው ልጅ ከሆነ ድምጾችን ለማስተማር የትም መሄድ አይጠበቅብንም። እኛ ጋር የራሳችን የሆነ ሀሁ ወይም አልፋቤቶች አሉን አይደለ? እነሱን መጠቀም እንችላለን። እነሱ ድምጾች ናቸው። ያ ድምጽ ነው ተጨማምሮ ቃል የሚሆነው፣ ከዛ ሁለት ቃል የሚሆነው፣ አረፍተ ነገር የሚሆነው፣ መጨረሻ ላይ ንግግር የሚባለውን ነገር የምንፈጥረው ያ ሀሁ ተደማምሮ ነው። ስለዚህ እንደ ትምህርት እንኳን ባይሆን እንደ ድምጽ እንኳን ሀሁን ማሳየት ያ ትልቅ ነገር ነው ማለት ነው።
አዎ፣ ስለዚህ ዋናው ሐኪሞቹ ለነዚህ ልጆች ትልቁ ሐኪም ቤት ቤተሰብ ነው ነው የምትይኝ። ቤተሰብ ልጆቹን ማለማመድ ከቻለ፣ በየቀኑ ከሚያዩት ይልቅ የሚሰሙትን ነገር ላይ ትኩረት ቢያደርግ፣ ቢያዋራቸው በደንብ ክህሎታቸውን ማሳደግ ይቻላል ነው። አድማጫችን ወይም ተመልካቻችን ምላሹን ያገኘ ይመስለኛል። ሁለተኛው ጠያቂያችን ደግሞ ልጄ 4 ዓመቷ ነው፣ እስካሁን ግን ምንም መናገር አልቻለችም። ስለዚህ ይህንን ኦቲዝም ነው ማለት እችላለሁ ነው ያለው። በ090035 እያለ በሚቀጥል ስልክ ነው የላከልን።
አንድ ልጅ ማውራት አልቻለም ማለት ከኦቲዝም ጋር ነው የሚኖረው ማለት ነው አይደለም። ስለዚህ አንድ ልጅ ማውራት ካልቻለ ያው መጀመሪያ ወደ ጤና ተቋም ነው መሄድ ያለብን። ግን ማውራት አይችልም የምንለውስ ምንድን ነው? ማውራት አለመቻል ምንድን ነው?
ከኛ የሚጠበቀው ምን አድርገን ነው?
አዎ፣ ማውራት አይችልም አንድ ልጅ የምንለው ምንም ነገር ድምጽም ይሁን ቃልም ይሁን ምንም ነገር ማውጣት ሳይችል ሲቀር ነው። አሁን አንዳንድ ወላጅ ባባ ማማ ብቻ ነው የምትለው እንጂ አታወራም የሚለን ወላጅ አለ። ወይም ደግሞ ማውራትና መግባባት ይለያያል። እቺ ልጅ መግባባት ከቻለች፣ ሰው የሚላትን መረዳት ከቻለች የቋንቋ መዘግየት ሊሆን ይችላል እንጂ ከኦቲዝም ጋር የተያያዘ case ላይሆን ይችላል። ስለዚህ ያለውን ነገር ለማወቅ መጀመሪያ ሐኪም ቤት ወይም ሕክምና ማዕከሎች ጋር መሄድ ይቻላል። ወይም ደግሞ speech therapy clinic ላይ መጥተውም assessment ተሰርቶላቸው ከዛ በኋላ የመዘግየት ብቻ ከሆነ ቀጥታ ወደ therapy መግባት ይቻላል ማለት ነው። ስለዚህ የ4 ዓመት ልጅ አረፍተ ነገር መናገር አለበት። የአዋቂ ንግግር የምንጠብቅበት እድሜ ነው። ስለዚህ የቋንቋ መዘግየት አለ ይታያል። ሌላውን ግን እንደዚህ ነው ማለት አንችልም ማለት ነው። ስለዚህ ሐኪም ቤት የጤና ተቋም ላይ ወይም ደግሞ የ speech therapy ማዕከል ላይ መጥተው check ማስደረግ ይችላሉ ማለት ነው።
ይሄ እንደውም ለ speech therapy በጣም ቅርብ ነው አይደለ? 4 ዓመት አለማውራት መቻል ማለት ምናልባት ቅድም እንዳልሽው የምንላትን የምትሰማን ወይም የሚለንን የምንሰማ ከሆነ፣ የምንግባባ የምንረዳዳ ከሆነ፣ ቋንቋ ቃላት ማፍለቅ ብቻ ከሆነ ያቃተው በእናንተ speech therapy እየተደረገለት በደንብ መናገር እንዲችል ማድረግ ይቻላል። ቀላል ነው እያልሽኝ ያለሽ?
አዎ፣ ይሄ ተጓዳኝ ነገር ከሌለ፣ ለምሳሌ ተጓዳኝ ስልሽ የተለየ የባህሪ እክሎች ከሌሉ፣ እንዳልኩሽ ቅድም ከኦቲዝም ጋር የተያያዙ ምልክቶች ከሌሉ፣ ያለው ችግር እቺ ልጅ መረዳት የምትችል ከሆነ ወይም ይሄ ልጅ መረዳት የሚችል ከሆነ፣ ማለት የተቸገረው መግለጽ ብቻ እክል ከሆነ፣ እንደዚህ አይነት እክሎች ከሆኑ የቋንቋ መዘግየት ሊሆን ስለሚችል አሁን እንደዚህ አይነት ልጆች ቀጥታ ወደ speech therapy clinic ሄደው assessment ተሰርቶላቸው therapy ያቸውን መቀጠል ይችላሉ። ስለዚህ እንደዛ ማድረግ ይቻላል። የቋንቋ መዘግየት ሊሆን ይችላል፣ ግን መጀመሪያ መጥተው ያንን ነገር check ማድረግ ይኖርባቸዋል።
ከተመልካቻችን እንግዲህ አልተረዳንም ምን እንደሆነ ማለት አዎ፣ ቋንቋ ቃላትን ማፍለቅ ብቻ ነው ያልቻለችው ልጃቸው ወይም ያልቻለው ወይንስ ሙሉ በሙሉ ምንም መግባባት መስማትም መረዳትም አለመቻል ነው የሚለውን አልተረዳንም። ግን በዚህ መንገድ ማከም ይቻላል ነው የምትይኝ። ሌላ ጥያቄ ያለን እንግዲህ እንደማላደክምሽ እርግጠኛ ነኝ። የኦቲዝም ምልክቶችን ማየት የምንችለው ከስንት ዓመት ጀምሮ ነው የሚል ተመልካቻችን ጠይቆናል። 0919 19 ወይም መጨረሻው 90 እያለ በሚጨርስ ስልክ ነው አድማጫችን ተመልካቻችን የጠየቀን። እስኪ ስንት ዓመት ላይ ነው ይሄንን ማየት የምንችለው ወይም የምንጀምረው?
Okay፣ አሁን ላይ ያው አብዛኞቹ ምልክቶች early እየታዩ ነው። ግን diagnose የምናደርገው ወይም ይሄ ምልክት በትክክልም ከኦቲዝም ጋር የሚኖሩ ልጆች ምልክት ነው የምንለው ከ3 ዓመት ጀምሮ ስናየው ነው። አሁን ግን 1 ዓመት ከ6 ወር ጀምሮ አንዳንድ ምልክቶች እየታዩ ያሉበት ሁኔታ አለ። ግን አሁን ላይ ጥናትም ስላልወጣ ያው diagnose የሚደረግበት age አሁን ላይ 3 ዓመት ብቻ ነው ማለት ነው። ስለዚህ ከ3 ዓመት ጀምሮ ምልክቶቹ ከታዩ ወደ ጤና ተቋም መውሰዱ ወይም speech therapy clinic ላይ ወስዶ እነዚህ ነገሮች ማሳየቱ ጥሩ ነው።
እስከ 3 ዓመት ግን ብዙም ችግር ላይኖረው ይችላል ነው።
እንደዛ ሳይሆን early ምልክቱን ካዩ፣ 1 ዓመት ከ6 ወር ጀምሮ እነዚህ ምልክቶች ካዩ ወደ speech therapy clinic ይዘው መምጣት ይችላሉ። Speech therapy clinic ላይ therapy ዎችን ማግኘት ይችላሉ። እኛ therapy የምንሰራው ከ1 ዓመት ከ6 ወር ጀምሮ ነው። እንደ የልጆቹ ሁኔታ ይሆናል እንጂ ከ1 ዓመት ከ6 ወር ጀምሮ speech therapy እኛ እንሰራለን።
እሺ፣ ሌላው ደግሞ በሕክምና ሊድን ይችላል ወይ ይላል። ወይም ኦቲዝም ሕክምና አለው ወይ፣ እንዴት ነው ሊታከም ሊረዳ የሚችለው እያለን ነው። በ091925 እያለ መጨረሻው በ40 የሚያልቅ ቁጥር ነው። መከላከያ መንገዱስ ምንድን ነው እያለን ነው።
እሺ፣ ኦቲዝም በሽታ አይደለም። አሁን ይድናል አይድንም የምንልበት እንትን ሳይሆን ኦቲዝም የእድገት እክል ነው። እክል ደግሞ የሚሻሻል ነገር ነው። ያው ይጠፋል የምንለው ሳይሆን አንድ ልጅ ከእድሜ ኩዮቹ እኩል መሄድ አልቻለም። ስለዚህ ያንን ነገር እንዴት ነው ከእድሜ ኩዮቹ ጋር እንዲሆን የምናደርገው ወይም እድሜ ኩዮቹ ላይ እንዴት እናደርሰዋለን የሚለው ላይ ነው የምንሰራው እንጂ ሚድን ወይ አለመዳን እንትን ላይ አይደለም ያለው። ሕክምና አለው። ሕክምና ሳይሆን ያው speech therapy አለው፣ ABA therapy፣ የራሱ የሆኑ የራሱ ከኦቲዝም ጋር የሚኖሩ ልጆች የሚሰጥ therapy ዎች አሉ። እንደ speech therapy፣ ABA therapy፣ occupational ብዙ አሉ። Play therapy፣ የራሱ የሆኑ ሁሉንም አካቶ የሚሰሩ therapy ዎች አሉት። ስለዚህ ሕክምናዎቹ እነዚህ ናቸው ማለት ነው። ወይም በመድኃኒት ምናምን የምንላቸው ሳይሆኑ በልምምድ ወይም የራሱ የሆኑ ቴክኒኮች አሉት። እንደየልጆቹ case ም ቢለያይ በልምምዶቹ ወይ በ therapy ዎቹ እነዚህን ነገሮች ማስተካከል ይቻላል ማለት ነው።
መከላከያ መንገድ ውስጥ መከላከያ ማለት መጀመሪያ በኦቲዝም ልጆቻችን ሳይያዙ በፊት በምንድን ነው መከላከል የምንችለው፣ ጤነኛ ልጅ እንዴት ነው መውለድ የምንችለው የሚለውን ነገር ነው።
ያው ብዙ ጊዜ መንስኤውን ካላወቅን እንትና ላንል እንችላለን። መከላከያዎቹ ላይ ግን ለምሳሌ ለልጆቻችን ጊዜ መስጠት እንደ መከላከያ ልናየው እንችላለን። ያ ማለት screen ላይ ወይም ቴሌቪዥንና ስልክ ላይ ረጅም ሰዓት እንዳያሳልፉ ማድረግ፣ ብቻቸውን የሚሆኑበትን እንትኖች ለማጥበብ መሞከር፣ ከቤተሰብ ጋር ብዙ ግንኙነት እንዲኖራቸው ማድረግ፣ እነዚህ ነገሮች ላይ በደንብ ከሰራን እነዚህ እንደ መከላከያ መውሰድ እንችላለን።
እነዚህ ምናልባት ያነሳሻቸው እዚህ ጋር ማለት ልጆቹ ከተወለዱ በኋላ ያለው የመከላከያ መንገድ ነው። መጀመሪያስ እንደው እንዳይፈጠር ማድረግ እንችላለን?
ያው እሱ ላይ እንደዚህ ነው እንደዚህ ነው ለማለት ይከብዳል። ብዙ ጊዜ ኦቲዝም ከተወለዱ በኋላ የሚመጣ የእድገት እክል ነው። ስለዚህ መጀመሪያ ላይ ሳይሆን ያው ከተወለዱ በኋላ ያሉት ላይ ነው በደንብ መስራት የምንችለው። ምናልባት ከሌላ እክሎች ጋር ተጓዳኝ ሆኖ ሲመጣ ነው እንጂ አዎ እነዚህ እድገታቸው ላይ የምንሰራበት ነው ማለት ነው።
ስለዚህ መከላከያ መንገዱ ልጆቹን በጣም በማቅረብ ብዙ ጊዜያቸውን በንግግር ከሚያዩት ነገር ብቸኝነት ከዛ እንዲርቁና እኛ በህይወታችን ውስጥ ሁሌም ክትትል እንዳይለያቸው በማድረግ መከላከል እንችላለን ነው የምትይው?
አዎ፣ እድገታቸው ላይ ማድረግ ያለባቸውን ነገሮች ከመጀመሪያ ከተወለዱበት ጀምሮ ማልቀስ፣ መሳቅ ወይ የሆኑ ድምጾችን ማውጣት፣ ስለዚህ ከዛ ጀምሮ ቋንቋ ላይም ባህሪ ላይ ሁሉንም ነገሮች ላይ ማሳካት ያለባቸውን እድገት እክሎች አሳክተዋል ወይ የሚለውን ነገር check እያደረግን፣ እነዛን ነገሮች እያስተካከልን እሱን እሱን እያደረግን ነው መሄድ ያለብን ማለት ነው።
አዎ፣ ዛሬ እንግዲህ ቆይታ እያደረግን ያለ ነው ያው ህጻናትን እንዴት፣ ኦቲዝም ያለባቸውን ህጻናት እንዴት ለውጤት ማብቃት እንችላለን ነውና more therapy ው ላይ ነው ትኩረት እያደረግን ያለ ነው። ስለዚህ እንደው በሀገራችን ብዙም ለኦቲዝም የተመቸ ነው ብዬ አላስብም። እኔ ትኩረትም በዛን ያህል ልክ ተሰጥቶታል ብዬም አላስብም። እና ለምሳሌ ትምህርት ቤቶችን ማንሳት እንችላለን። ያሉን ትምህርት ቤቶች በጣም ውስን ናቸው። ያሉንም በራሱ የቅበላ አቅማቸው በጣም ውስን ነው። ምክንያቱም ከአቅም ማነስም ጋር ተያይዞ፣ ከቦታም ከተለያዩ ነገሮች ማነስ ጋር ተያይዞ በጣም ትንሽ ናቸውና ወላጆች እዛ በመሄድ ሁሉም ልጆቻቸውን እዛ ሊያስገቡና treat ሊያደርጓቸው አይችሉም። ወላጆች ቤታቸውን ትምህርት ቤት ማድረግ አለባቸው ብዬ አስባለሁ። እኔ እንዴት ያን ነገር ያድርጉት የሚለው ላይ እናውራ እስኪ።
ያው ሀገራችን ላይ ካሉት ትምህርት ቤቶች ወይም ደግሞ የሕክምና ተቋማት ከኦቲዝም ጋር የሚኖሩ ልጆችን የሚረዱ ተቋማት በጣም ዝቅተኛ ናቸው። Awareness ኡ ወይ ሰው ላይ ያለው ግንዛቤም አሁን ነው ገና ትንሽ ቢያንስ አዲስ አበባ ላይ ያለው ትንሽ እንቅስቃሴ የተጀመረው፣ ምን እንደሆነ ስለ ኦቲዝም ምንነትም ሰው ማወቅ የጀመረው አሁን ገና ነው። ስለዚህ እነዚህ ነገሮች ላይ ያው መጀመሪያ ቤተሰብ እንዲያውቅ ግንዛቤዎችን መፍጠሩ የተሻለ ነው። ግን ትምህርት ቤት መውሰድ ያልቻለ ልጁን ወይም ጤና ተቋም ላይ መውሰድ ያልቻለ ምናልባት ከአቅም ጉዳይ ይሆናል ወይ ወረፋ ሆኖባቸው ይሆናል። አሁን የመንግስት እንትኖች ላይ ወረፋም ስላለ እንደዚህ ማድረግ ያልቻሉ ሰዎች ያው ቤታቸውን therapy ማዕከል ወይም ደግሞ ማስተማሪያ ማድረግ ይችላሉ። ስለዚህ ቤታችን ውስጥ ያለውን እያንዳንዱን ነገር ነው የምንጠቀመው። Therapy ማለት ከየትም አናመጣውም። አካባቢያችን ላይ ያለን ነገር ተጠቅመን ነው ልጆቻችን ማውራት እንዲችሉ፣ ተረጋግተው መቀመጥ እንዲችሉ፣ ስማቸውን መመለስ እንዲችሉ፣ ማህበራዊ ግንኙነታቸውን እንዲጨምሩ የምናደርገው። ስለዚህ ልጅ ትምህርት ቤት ስለገባ ብቻ ሳይሆን ትምህርት ቤት ከመግባቱ በፊት ራሱ እነዚህ ነገሮች ማስተካከል እንችላለን። ስለዚህ ቤታችን ውስጥ የራሳችንን therapy material ኦች ማዘጋጀት እንችላለን። Therapy material ስንል ራሳችን በስዕል መልክ ራሳችን ልናዘጋጀው እንችላለን። በ flash card መልክ ራሳችን ልናዘጋጀው እንችላለን። ራሳችን ላይ ያለው ነገር therapy ማለት በራሳችንም ልንገልጸው እንችላለን። ስለዚህ ቤታችን ውስጥ therapy ዎችን ለልጆች መስጠት እንችላለን ማለት ነው። ስለዚህ ቤታችን therapy ማዕከላችን መሆን ይችላል ማለት ነው። ስለዚህ
በጣም ለውጥ የሚመጣበትም ነው ሆኖ ስለተሰማኝ ነው። ቅድም በተዘጋጀው ፕሮግራም ላይ ወይም ቪዲዮ ላይ ለማየት እንደቻልነው ራሱ ሲመሰክር ነበር አይደል? ወጥቶ ትላንት ምንም መልበስ አልችልም፣ በራሴ መመገብ አልችልም ነበረ፣ መጽሐፍ ማንበብ አልችልም ነበር። አሁን ግን የ11ኛ ክፍል ተማሪ ነኝ። በጆይ ኦቲዝም ማዕከል ውስጥ ሲማሩ ወይም ሲረዳ ቆይቶና ለውጥ ማምጣት ከቻለ፣ ትላንት ይህን ማድረግ የማይችል ልጅ ዛሬ ግን የ11ኛ ክፍል ተማሪ ሆኖ በጣም ጎበዝ ተማሪ ነው ለዚያውም፣ እና እዚህ ድረስ መድረስ ከቻለ ይሄ የቤተሰብ ክትትል፣ ቤተሰብ ቤት ውስጥም ትምህርት ቤት አድርጎ ልጆቹን በደንብ መንከባከብ ለውጥ ያመጣል ብዬ ስላሰብኩኝ ነው ይህንን ያነሳሁት።
ትክክል ነው።
ቀጣይ ጥያቄ አለን። ስለ Down syndrome እና የኦቲዝምን ልዩነት ብትነግሩን ብሏል። በ0919 እያለ በ58 የሚጨርስ ስልክ ቁጥር ነው። የ Down syndrome ና የኦቲዝምን ልዩነት።
እሺ፣ ብዙ ጊዜ እኛ ሀገር ላይ በተለይ ሰው ኦቲዝም ነው ወይ ከኦቲዝም ጋር ነው የሚኖረው ሲባል የሚያስቡት physically የምናየው ነገር እንዳለ ነው፣ ወይ አይናቸው ጠባባብ ነው፣ የእጃቸው ፊታቸው ላይ የምናያቸው ነገሮች፣ እነዚህ እነዚህ ነገሮች ነው። ኦቲዝም ማለት የምናየው ነገር አይደለም ማለት ወይም ኦቲዝም ትንሽ እውቀቱ ካለን ወይ ባህሪ ላይ፣ ቋንቋ ላይ፣ ማህበራዊ ተግባቦታቸው ላይ እክል እንዳለ ከተረዳን ነው እነዛ ልጆች ከኦቲዝም ጋር እንደሚኖሩ የምናውቀው። Down syndrome ግን አይተን መለየት የምንችላቸው ልጆች፣ ተመሳሳይ ፊት ያላቸው ወይም የአይናቸው ጥበት፣ የእጃቸው ማጠር፣ እነዚህ ብዙ 21ኛ ክሮሞዞም መጉደል ነው እንትን የሚሆነው። ስለዚህ Down syndrome አይተን የምናውቀው ነገር ነው። ኦቲዝም ግን ትንሽ እውቀቱ ካለን ባህሪያቸው ላይ፣ ማህበራዊ ተግባቦታቸው ላይ፣ ማህበራዊ ግንኙነታቸው ላይ እክል ሲኖር ነው። ስለዚህ ሁለቱ በጣም የተለያዩ ነገር ናቸው። አንዳንዴ ሁለቱ አንድ ላይ ሊመጡ የሚችሉበት ሁኔታ አለ። እንደዛ ሲሆን ሁለቱንም ባህሪ ላይ፣ ቋንቋ ላይ፣ ማህበራዊ ተግባቦት ላይም እንደገና የ Down syndrome ን ባህሪ የሚያመጡ ልጆች ይኖራሉ። ሁለቱ አንድ ላይ ሊመጣ ይችላል፣ ግን በጣም የተለያየ ነገር ነው ማለት ነው።
የሰውነታችን ቅርጽ ለውጥም Down syndrome ሲሆን physically የሚታይ ለውጥ አለው።
Physically የሚታይ ነው። ከኦቲዝም ጋር የሚኖሩ ልጆች ግን አይተን የምናውቃቸው አይደሉም፣ ወይ physically የምናይባቸው ነገር የለም። ውስጥ ገብተን ማህበራዊ ክህሎታቸው፣ ማህበራዊ ግንኙነታቸውን፣ ተግባቦታቸውን እና ባህሪያቸውን ነው የምናየው። ስለዚህ እዚህ ላይ እክል ሲኖር ብቻ ነው ማለት ነው።
ቆንጆ ነው። እንግዲህ 8222 ላይ ተመልካቾቻችን እየተሳተፉ ነው። አሁንም እንዲሳተፉ ነው የምንጠይቀው። 8222 የነሱ ነው። ሀሳብ፣ አስተያየት፣ ጥያቄ ካላቸው ዛሬ በኦቲዝም ዙሪያ ነው እንግዲህ ውይይት እያደረግን ያለ ነው። እዚህ ስቱዲዮ ደግሞ ማህሌት አዘዘን፣ ይቅርታ አዘነን ጋብዣ ያለሁኝ ከእሷ ጋር ነው ቆይታ እያደረግን ነው ያለ ነው። አሁንም ጥያቄያችሁን እንድትልኩልን እንጠይቃለን። ሌላው ተመልካቻችን ደግሞ አፍ በቶሎ አለመፍታት በቀላሉ በቤት ውስጥ እንዴት ማለማመድና ንግግር ችሎታቸውን ወይም የቋንቋ ብቃታቸው እንዴት ማድረግ ይቻላል ብሏል። ቅድም ግን አንስተነዋል። ምናልባት አልተከታተለም ሊሆን ይችላል እንጂ ቀደም ብለን ስናነሳ ነበር። አፍ በቶሎ አለመፍታትን በቤት ውስጥ ማከም ይቻላል፣ አንድ ቃል እንዲያወጣ፣ ከዛም ደግሞ ሁለት ቃል፣ ሶስት ቃል እያልን ወደ አረፍተ ነገር እንዲሄዱ፣ ከዛም በደንብ መግባባት እንዲቻል ማድረግ ይቻላል የሚል ምላሽ ሰጥተሽ ነበር። በደንብ እስኪ ታጠናክሪለታለሽ?
ያው አፍ አለመፍታት ብቻውን ከሆነ ወይ የመግለጽ እክል ብቻ ከሆነ ያ ልጅ ያጋጠመው፣ እነዚህን ነገሮች ቤት ውስጥ እንዴት፣ ያው የ therapy ማዕከል ውስጥ መውሰድ ጥሩ ነገር ነው፣ ግን እነዚህ ማድረግ ያልቻሉ ቤተሰቦች ቤታቸው ውስጥ እያንዳንዱን ነገሮች እያስተማሩ መሄድ፣ ድምጾችን፣ ቋንቋ ላይ የመጀመሪያ ቃላቶችን ቀላል ከምንለው ጀምረን እነሱን ወይም ሁሌ አካባቢያችን ላይ የምንጠቀማቸው ቃላቶች አሉ። ከእነሱ ጀምረን ከዛ እያሳደግነው ነው የምንሄደው። ሁለት ቃል ማድረግ እንዲችሉ፣ ከዛ አረፍተ ነገር፣ ከዛ የመጨረሻው ንግግር ነው። ከሰው ጋር communicate አድርገው ንግግር እንዲያደርጉ እሱ ላይ ነው የምንሄደው። ስለዚህ አፍ አለመፍታት ብቻ ሲሆን ችግሩ፣ አንድ ልጅ መግባባት ችሎ፣ መግባባት ብቻ ሳይሆን መረዳት ከቻለ፣ መግለጽ ብቻ ከሆነ የሚቸግረው፣ እነዚህን ነገሮች በዚህ መንገድ ነው ማስተማር የምንችለው። እንዳልኩሽ ድምጽ አለ፣ ከዛ ቃል አለ፣ ከዛ ሁለት ቃል አለ፣ አረፍተ ነገር አለ፣ የመጨረሻው step ንግግር ነው ማለት ነው። ስለዚህ እነዚህን step ኦች ይዞ መሄድ ይችላል ማለት ነው።
ቆንጆ ነው። እስኪ ስለ speech therapy ው የት የት ነው የሚገኘው? ለምሳሌ እናንተም የዛ አንድ አካል ናችሁና መገኛችሁ የት ነው? አንድ ወላጅ በቀላሉ ከእናንተ ጋር እንዴት መገናኘት ይችላል?
ያው አሁን ላይ speech therapy እየተሰጠ ያለው የሕክምና ተቋማት ላይ ነው። የሕክምና ተቋም ላይ የመንግስት ላይ የካቲት 12 ሆስፒታል እና አለርት ሆስፒታል ይገኛል። ሁለት ሁለት ሰው ይመስለኛል ያለው። ከዛ በተጨማሪ ግን የግል ክሊኒኮች ላይ ነው የሚገኘው። ወደ 4 ኪሎ፣ 22፣ ቦሌና ጦር ኃይሎች እና ቤተል አካባቢ እስካሁን የማውቃቸው አምስት ቦታዎች እነዚህ ናቸው። አምስት ወይ ስድስት ቦታዎች ላይ ብቻ ነው አሁን speech therapy እየተሰጠ ያለው እንደ አዲስ አበባ ማለት ነው። ክልል ላይ ጅማ ዩኒቨርሲቲ ሁለት ልጆች አሉት። ጅማ ዩኒቨርሲቲ ላይ ይሰጣል። ከዛ ውጪ እስካሁን አዲስ አበባ ላይ ብቻ ነው ያለው። አጠቃላይ 16 speech therapy ስላለ አገሪቷ ላይ ያው ክልል ላይ መድረስ አልቻለም። ስለዚህ ሕክምናውን የሚፈልጉ ሰዎች አዲስ አበባ ውስጥ የመንግስት ተቋማቶች ውስጥና የግል ተቋማቶች ውስጥ ማግኘት ይችላል ማለት ነው።
ምናልባት ወደ እናንተ ሲመጡ እዛው ሆስፒታል ውስጥ ነው፣ እናንተ የምትገኙበት ቦታ ላይ ነው treatment ኡ የሚሰጠው ወይስ ቤት ለቤት በመሄድ ልጆቹን ከወላጆቻቸው ጋር እዛው ከመነሻው ይሄንን ነገር ይደረጋል የሚለውንም ብታነሽልኝ ደስ ይለኛል።
እኛ ክሊኒክ ላይ ብቻ ነው እየሰራን ያለ ነው። ስለዚህ ክሊኒክ ላይ ነው እኛ የሚፈልግ ሰው መጥቶ ማግኘት የሚችለው። እኛን ክሊኒክ ላይ ነው፣ ቤት ለቤት ሳይሆን ክሊኒክ ላይ መጥተው የመጀመሪያውን assessment አሰርተው የ therapy plan ወጥቶላቸው therapy እንዴት እንደሚሄድ ተነጋግረው እኛ ክሊኒክ ላይ ነው therapy የምንሰጠው። ስለዚህ ወላጅ እኛ ጋር ነው የሚመጣው ማለት ነው። ከዛ ወስዶ ነው ቤቱ ያንን ነገር መስራት። ያው ክሊኒክ ላይ የሚሰራው ብቻ በቂ አይደለም። ስለዚህ ቤቱ ወስዶ ያንን ነገር መስራት መቻል አለበት። ስለዚህ
ስልጠናውን የምትሰጧቸው ለወላጆች ነው፣ እነሱ ስለሆኑ አብረዋቸው የሚሆኑት።
ያው ስልጠና የምንሰጥበት እንትን አለ፣ ግን therapy የምንሰጠው ለህፃኑ ነው። ልጁ ማውራት እንዲችል ወይም ሌሎች ነገሮችን እንዲያደርግ therapy የምንሰጠው ለህፃኑ ነው። ያንን ነገር ወላጅ ያያል ማለት ያች የሚያያት ነገር በዛች ደቂቃ ወይም በ30 ደቂቃ ወይ በአንድ ሰዓት የሚያያት ነገር በቂ ሆኖ አይደለም። ስለዚህ ሌላውን ሰዓት ከቤተሰብ ጋር ስለሆነ የሚያሳልፉት ቤተሰብ ነው more ስራውን የሚሰራው። ስለዚህ ቤተሰብ እንዴት therapy እንደሚደረግ ማለት therapy room ውስጥም ቤተሰብ ይገባል። ስለዚህ therapy እንዴት እንደሆነ ያያል። ቤት ውስጥ ምን መስራት እንዳለበት guide ይደረጋል። ስለዚህ እሱን ነገሮች ላይ ቤተሰብ therapy ውን ያያል። ግን therapy ቀጥታ የምንሰጠው እኛ ለህፃናቶቹ ነው ማለት ነው።
እንግዲህ 8222 ላይ FT ን እያስቀደሙ ተመልካቾቻችን ሀሳብ፣ አስተያየት፣ ጥያቄዎቻቸውን እያደረሱ ነው የሚገኙት። አሁንም እጄ ላይ ጥያቄዎች ይገኛሉ። ኦቲዝም ደረጃ አለው ወይ? ለምሳሌ በጊዜ ቢታወቅስ ደረጃ 1 ደረጃ 2 የሚል ደረጃ አለው ወይ? ካለው የመጀመሪያው ደረጃ ላይ ቢታወቅ ቶሎ መቀየር ወይም መለወጥ ይቻላል ወይ ይላሉ።
ያው ሐኪሞቹ diagnose ሲያደርጉ እነዚህን ነገሮች ሊገልጹላቸው ይችላል። ያው mild ምናምን ብለን የምንገልጻቸው ወይ ትንሽ ነው ወይ በብዛት አለ ብለን የምንገልጻቸው፣ ከምናየው ነገር አንጻር ትንሽ ምልክቶችን የሚያሳዩ ሰዎች ይኖራሉ። ግን ኦቲዝምን label ማድረግ ትንሽ ከበድ ያለ ነገር ነው። ስለዚህ በምንም ማለት አሁን ወይ በቋንቋ ወይ በተግባቦት ወይ በባህሪ ብለን መከፋፈል ስለማንችል ያው label ባንሰጠው የተሻለ ነው። ያን sign ኡን የሚያሳዩበትን መጠን ትንሽ sign ኦች አሉ ወይም ደግሞ typically እንደዚህ ነው ያለው የሚለውን ነገር ብንገልጽ የተሻለ ነው። ስለዚህ ደረጃዎቹን ለማውጣት ትንሽ ያስቸግራል።
ምናልባት ተመልካቾቻችን ደረጃ 1 የሚባለው አይነት ደረጃ ላይ ከሆነ እዛው በእንጭጩ ማስቀረት ይቻላሉ የሚልን ሀሳብ ይዘው ይመስለኛል።
ያው ምልክቶቹ ትንሽ ምልክቶች ያለውን ልጅ ወይም ትንሽ ምልክቶችን የሚያሳይ ልጅ ያው therapy ከሰጠነው የሚያሻሽልበት ሁኔታ በጣም ሰፊ ነው። አዎ፣ severe ወይም ማለት የመጨረሻው typical የሆኑ ልጆችንም ስንሰራ እንደዚህኛው ላይሆን ይችላል እንጂ በደንብ መሻሻሎች ሊኖሩ ይችላሉ።
ሌላ ተመልካቻችን ልጄ መድኃኒት፣ okay ይቅርታ፣ ልጄ መድኃኒት ከመቼ 12፣ ይቅርታሽ፣ ልጄ 12 አመቷ ነው፣ አምስተኛ ክፍል ናት እና ምን ማድረግ አለብኝ ነው የሚለው። ስላልተነበበኝ ነው፣ በጣም ይቅርታ። ህብረተሰቡ እንግዲህ እንደዚህ ያሉ ልጆችን በማገዝስ ምን ማድረግ አለበት? ብዙ ጊዜ ወላጅ ወይም ቤተሰብ ብቻ አይደለም እዚህ ይሄ ነገር ላይ ትኩረት ማድረግ ያለበት። እኛ ብቻ ቤት ውስጥ treat ባደረግናቸው ልጆቹ ለውጥ ያመጣሉ ማለት አይደለም እና ወጣ ሲሉ አካባቢ ያለ ጎረቤት፣ ከዛ ማለፍ ሲሉ የአካባቢ ማህበረሰብ፣ እንደ ሀገርም ምን ማድረግ አለበት፣ በምን ማገዝ አለብን የሚለውንም እናንሳ።
እነዚህ ልጆች ልዩ ድጋፍ የሚፈልጉ ልጆች ናቸው። ብዙ ጊዜ ያው ማህበረሰቡ ጋር ሲወጡ እነዚህ ልጆች ወይ አውቀው እንደሚያደርጉት ወይ ደግሞ ቤተሰብ ስላልቀጣቸው እንደዚህ እንደዚህ አይነት ነገር የሚመስልበት ሁኔታ አለ። ግን እነዚህ ልጆች ፈልገው ያመጡት ነገር አይደለም፣ ወይም ደግሞ እንደዛ መሆን ፈልገው አይደለም የሚያስቸግሩት፣ ወይ ደግሞ ታክሲ ውስጥ ሊሆን ይችላል፣ ማህበራዊ ቦታዎች ላይ እንደዚህ የሚያደርጉት ፈልገው አይደለም፣ ወይም ስለቀበጡ አይደለም። ያ እክል ስሜታቸውን መግለጽ ስለማይችሉ ወይም መናገር ማድረግ የፈለጉትን ነገር መግለጽ ስለማይችሉ በዛ መልኩ የሚገልጹበት መንገድ ነው። ስለዚህ ህብረተሰቡ ይህንን ነገር መረዳት ይኖርበታል። መጀመሪያ ነገር ኦቲዝም ምንድን ነው የሚለውን ነገር መረዳት አለበት። ከዛ ነው እነዚህን ነገሮች ማለት እንዴት አድርገው treat ማድረግ እንዳለባቸው፣ እነዚህ ልጆች እንዴት አድርገው መንከባከብ እንዳለባቸው፣ እንዴት ከነሱ ጋር መሆን እንዳለባቸው፣ ከነዚህ ልጆች ጋር እንዴት መቻቻል ወይም እንዴት አድርገን ከነሱ ጋር ያለን ቅርበት ማስተካከል እንደምንችል ማሰብ ያለባቸው። ስለዚህ እነዚህ ልጆች እክሉ ያመጣባቸው ችግር እንጂ ወይም additional ድንገት የመጣ ባህሪ ኖሯቸው አይደለም፣ ወይም አስቸጋሪ ሆነው አይደለም። በእክሉ ምክንያት ነው እነዚህ ባህሪዎች አሉ። ስለዚህ ህብረተሰቡ ይህን ነገር ሊረዳ ይገባል።
አዎ፣ እንግዲህ ህብረተሰቡ ሊያግዝ ይገባል። ቤተሰብ ብቻውን ለውጥ ስለማያመጣ ማለት ነው። ህብረተሰቡ ሊያግዝ፣ ቅድም እንግዲህ ጆይ ኦቲዝም ማዕከል ያሰለጠናቸውን ወደ 12 የሚደርሱ ተማሪዎች ሲያስመርቅ አይተናል። ልጆቹ ሊቀጠሩ ነው፣ ከዚህ በኋላ ስራም ሊይዙ ነው፣ ደሞዝተኛ ሊሆኑ ነው ስትለኝ ነበር የማህበሩ ስራ አስኪያጅ። እና የት ነው የሚቀጠሩት ነበረ የኔ ጥያቄ። አይ አለችኝ፣ ማህበረሰብ ውስጥ መግባት አይችሉም። ምክንያቱም ማህበረሰባችን ይህን ያህል የነቃ ግንዛቤ አለው ማለት አልችልም፣ አይቀበልልንም። ሲያያቸው እየሮጠ ሲያያቸው እየሸሸ እነሱን ቀጥሮ በእነሱ ሊገለገል ወይም እነሱን ደሞዝተኛ ሊያደርግ አይችልም። ስለዚህ እኛው ጋር ነው የምንቀጥራቸው። እኛው ጋር ቀጥረን ልጆች ሲሮጡ ሮጡ ብለው ይነግሩናል፣ ሲጮሁ ጮሁ፣ ሲያለቅሱ አለቀሱ ብለው ይነግሩናል። እና ቢያንስ ከተረጅነት ስሜት እንዲወጡ፣ ደሞዝ ተከፈለኝ እኔም እንደ ሰው እዚህ ደረጃ ላይ ደረስኩ የሚለውን ስሜት እንዲፈጠርባቸው ነው ብላናለች። እና የተለያዩ አገልግሎት ሰጪ ተቋማት ወይም የተለያዩ ድርጅቶች እነዚህን ልጆች ቢጠቀሙባቸው፣ እስኪ እዚህ ላይ አግዥኝ።
እሺ፣ እነዚህ ልጆች ማለት በጣም gifted የሆኑ ልጆች አሉ። ማለት በደንብ ብዙ ነገሮችን የሚያውቁ ልጆች አሉ። ስለዚህ እነዚህ ልጆች ማለት ወይ ህብረተሰቡ ወይ ደግሞ ድርጅቶች እነዚህ ልጆች ቢያገኟቸው ማለት በጣም እድለኛ ሊሆን ይችላል ያ ድርጅት ያለው ሰው። እንደውም በደንብ እነዚህ ልጆች በደንብ ብዙ ነገሮችን መስራት ይችላሉ። አርቲስቶች አሉ፣ ሰዓሊዎች አሉ፣ ብዙ ነገሮችን የሂሳብ ሊቆች አሉ፣ ከኦቲዝም ጋር የሚኖሩ ልጆች ሆነው ሐኪሞች የሆኑ አሉ። ስለዚህ እነዚህ ነገሮች እነዚህ ልጆች በደንብ የሚችሉ ናቸው፣ በደንብ ማድረግ የሚችሉ ናቸው። ስለዚህ ድርጅቶች እነዚህ ልጆች ማካተት የሚችሉ ሰዎች እነዚህ ልጆች ወስደው ስራቸው ላይ ቢያካትቷቸው ጥሩ ነው። ያው ግንዛቤው ገና ነው። ሁላችንም ጭንቅላት ላይ የሚመጣው ወይ ይማታሉ ነው ወይ ፊታቸው ልክ አይደለም ነው። ይሄ ብዙ ሰው የሚያስበው ግን ኦቲዝም እንደዛ አይደለም። ከኦቲዝም ጋር የሚኖሩ ልጆች በደንብ ሁሉንም ነገር ያውቃሉ። ካሳየናቸው የማይችሉት ነገር የለም።
ልዩ ተሰጥኦም አላቸው።
ልዩ ተሰጥኦም አላቸው። ለምሳሌ አየር ላይ የሚስሉ ልጆች አሉ። ብዙ ቋንቋዎችን መግለጽ የሚችሉ ወይ መናገር የሚችሉ ግን ከኛ ጋር communicate ማድረግ የማይችሉ ልጆችም ሊያጋጥሙ ይችላሉ። ስለዚህ ብዙ talent ያላቸው ቁጥር ላይ፣ ሂሳብ ላይ ሊሆን ይችላል። ስለዚህ እነዚህ ልጆች አሉ፣ በደንብ ችሎታ ያላቸው ልጆች ስላሉ እነዚህ ልጆች መንግስትም ሊሆን ይችላል፣ ድርጅቶች ሊሆን ይችላሉ፣ ህብረተሰቡም ሊያግዛቸው ይገባል። ስለዚህ ቢያዩቸው መልካም ነው ላለሁኝ።
ቆንጆ ቆንጆ። የቅድሙ ጥያቄ ተስተካክሎ መጥቶልኛል። ልጄ አሁን 12 አመቱ ነው። የአምስተኛ ክፍል ተማሪ፣ 12 አመቷ ነው። የአምስተኛ ክፍል ተማሪ ናት። ከዚህ በፊት የኦቲዝም መድኃኒት ትወስድ ነበር ወይም ሕክምናውን ታደርግ ነበር። አሁን ግን አቋርጣለች። ምን ማድረግ አለብኝ ትላለች።
ኦቲዝም መድኃኒት ወይም የሚዋጥ ነገር የለውም። ምናልባት ለማረጋጋት የሰጧት መድኃኒት ካለ አላውቅም። ግን therapy ውን ስታቆም ማለት ቤት ውስጥ እያገዟት ነው ወይም የሚቆም ነገር አይደለም። Therapy ማለት እያስቻልናቸው ነው የምንሄደው። አሁን ለሌላ ልጅ ይሄን አድርግ ማለት ቀላል ሊሆን ይችላል። ለነሱ ሲሆን ግን በእነሱ መንገድ ገብተን ነው እነዚህን ነገሮች የምናስረዳቸው። ስለዚህ ይሄን ነገር እንዴት ነው ያለው? አሁን 5 አመቷ 12ኛ ክፍል ማለት በጣም ጥሩ ሄዳለች ማለት ነው። ይቺ ልጅ ከኦቲዝም ጋር ነው የምትኖረው ወይስ ሌላ ነገር ነው ያለው የሚለውን ነገር መለየት ይኖርብናል መጀመሪያ ነገር። ስለዚህ እሱን check ታደርግና therapy ሲቆም ከሆነ ወደኋላ የተመለሰችባት ወይ እንደዚህ አይነት አጋጣሚዎች ከሆኑ therapy ውን መቀጠል ነው። Therapy ውን አሁን ክሊኒክ ላይ ምናልባት ሊያቆሙ ይችላሉ እንጂ ቤታቸው ውስጥ የሚቆም ነገር አይደለም። እያንዳንዱን ነገር ዛሬ አንድ ቃል እንድትችልልኝ ነው speech therapy ያስጀመርኳት፣ ወይ የመጀመሪያ ፕላናችን አንድ ቃል ማስጀመር ነው። እሱን ቻለች ብለን የምናቆመው ነገር አይደለም። ነገ ደግሞ ሁለት ቃል ነው ፕላን አድርገን የምንነሳው። ሁለት ቃል ቻለች ማለት ከዛ ነገ አረፍተ ነገር እንድታረግ ወይም ረጅም ነገር መናገር እንድትችል፣ ከዛ እያለን ንግግር እንድታረግ ነው የምንፈልገው። ስለዚህ ያ ነገር የሚቆም ነገር አይደለም። አዎ፣ አዲስ ነገር ለምሳሌ ኮቪድ መጣ የሆነ ሰዓት ላይ፣ ለእነዚህ ልጆች ኮቪድ እንደመጣ ማስረዳት ይኖርብናል። በህይወታችን ውስጥ አዲስ ነገር በመጣ ቁጥር ለእነዚህ ልጆች የተለየ ትኩረት ሰጥተን እነዚህ ነገሮች ማስረዳት ይኖርብናል። ስለዚህ ምናልባት ከኦቲዝም ጋር ከሆነ የምትኖረው ልጅ ህፃኗ በደንብ ያለውን ነገር check ያድርጉና therapy ከሆነ እንትን ያለው ያው እነሱም አያቁሙት፣ ይቀጥሉ። ከቻሉ ግን ያሳዩት ድጋሚ።
እሺ ማህሌት ታዘነ፣ እጅግ በጣም አድርጌ ነው የማመሰግነው። ያው ሰዓታችን ተጠናቋልና ዛሬ እንግዲህ ኦቲዝም ያለባቸው ህጻናትን እንዴት ለውጤት እናብቃ በሚል ርዕስ ዙሪያ ጥሩ ትምህርት ሰጥተሽናል። ተመልካቾቻችንም ሲሳተፉ ነበር። ጥሩ ትምህርት አግኝተዋል ብዬ አስባለሁኝ። እጅግ በጣም አድርጌ ነው የማመሰግነው። እሺ ተመልካቾቻችን፣ እንግዲህ ዛሬ በኦቲዝም ዙሪያ ስናነሳሳ የቆየ ነው ይህንን ይመስል ነበረ። ከቀሪ ጣቢያው መሰናዶች ጋር ጥሩ ጊዜ እንመኛለሁ። ጤና ይስጥልን።